أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بخلاف سائر الفرق ከሌሎች ቡድኖች ተጻራሪ ሆነው فهي እነዚህ እኮ ሌሎቹ ቡድኖች እኮ تتمسك አጥብቀው ይይዛሉ በሱና ሳይሆን بآرائها በራሳቸው አስተሳሰብ وأهوالها ስሜቶቻቸውን ተከትለው አዲስን መንገድ ይይዛሉ። وأقوال قاداتها የመሪዎቻቸውን ንግግርም ይይዛሉ። ምሳሌ በዘመናችን ተብሊግና ኢኽዋን የሚባሉ ቡድኖች አሉ የሉ? ራሳቸውን ወደ እስልምና ያስጠጉ ተብሊጎችን ይዋቸው፣ ገጠር ይሂዱ ከተማ ይሁኑ፣ እዛ መስጂድ ውስጥ ሽርክ እየተሰራ ቢያዩ ምን ይላሉ? በአካባቢ ሀቅ አንገባ። ከየት ነው የመጣው ይሄ? ከእስልምና ነው? ከእስልምና ነው ወይ? እስልምና ላይማ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ ከእናንተ ውስጥ መጥፎ ሲሰራ ያየ ሰው አቅሙ ካለው በእጁ ይከልክላሉ። ፈኢን ለም የስተጢዕ ካልቻለ ፈቢሊሳኒ በምላሱ ይናገር። ይሄንንም ተከለከሉ እንበል፣ ለምሳሌ ማስተማር አልቻሉም እንበል። ፈኢን ለም የስተጢዕ ካልቻለ ፈቢቀልቢህ በቀልቡ ይጥላ። ከዛ መስጂድ ተነስተው ነው አይደል መሄድ የሚገባቸው? በል እንዲያውም አብዛኛዎቹ የሽርክ መንዙማ ባዮች የጀማዓት ተብሊግ ተከታይ ናቸው። አይደለም ጀማዓት ተብሊግ ከሽርክ ሊያስጠነቅቅ ቀርቶ። ስለዚህ መሪዎቻቸው የሚነግሯቸው ከመስጂድ ስንወጣ እኮ ሂዳያ ተቀብለናል ይሉሃል። ሁለተኛዎቹም ላይ ስትመጣ ኢኽዋን የሚባሉት መሪያቸው ሐሰን አልበና ምን ይላል? ነተፊቅ ፊማ እተፈቅና ወያዕዙሩ ባዕዱና ባዕደን ፊማ እኽተለፍና፣ በተስማማንበት ተቻችለን እናልፋለን ይላል። ማን ነው እሱ መጀመሪያ? ማንን እኛ መጀመሪያ እንደ ፓርላማ እሺ እናንተ ዘር ምን ትላላችሁ እኛ እንዲህ እንላለን ብለን ባላህ ዲን ላይ ያስማማናል ወይስ አያስማማንም እያል ምንደራደረው? ዲኑ ምን ማድረግ ነው ብለናል? ሰሚዕና ወአጣዕና። ወያዕዙር አለ ምክንያት ይስጣለ ወይም ችላ ይበል። ፊማ እኽተለፍና በተለያየንበት ጉዳይ ደግሞ አንዱ አንዱን ይተወዋል። ኢኽዋኖች ያቸው አገራችን ላይ በጣም የኩርስዩ ነገር ሲከር ይሄ ኮማንደር ጣሃ ምናምን ምናምን የስድብ ማዕት ትሰማል። ውዝግባቸው ጡዘቱ በጣም ቦክሱ ሲጦዝ ማለት ነው። ከዛ ከመሪዎች ደግሞ ትእዛዝ ሲታዘዙ እኔ የምፈልገው አንድ መጅሊስ ነው ምናምን ብሏል ጠቅላይ ሚኒስቴራችን። ስለዚህ ሸጣህም ተመልሰዋል። አልሙስሊሙ አኹል ሙስሊም የሚባሉ ሐዲሶች ይነገራሉ። አሃ ከአላህ ውጭ መለመን ይበቃል ሚል እኔ ሀጅ የሄድኩ ጊዜ አንድ አግኝቼው ነበር። ከዛ ዙሁር ሰግደን ስንወጣ ሼህ ጣሃ አልኩት። ደስ አለ። ሼህ ጣሃ ብለህ እኮ ነው የጠራኸኝ አለ። ሱብሃንአላህ። ምክንያቱም ጺም አይቷል። ስለ ዲን ትንሽ እንድናወራ ነበር አልኩት። መርሐበን አለኝ። መንዙማችሁ ላይ ድንበር ታልፋላችሁ አልኩት። ነቢዩም በማወደስ ስም ከአላህ ውጭ እየጠራችሁ ድንበር ታልፉባቸዋላችሁ አልኩኝ። ወዲያው ስድቡን ጀመረ። አጥንታችን ደማችን ተከስክሶ ራሱ ብናወድሳቸው አወደስናቸው አይባልም አለ። ይገናኛል ይሄ ድንበር አልፈህበታል ነው የተባለው። አላለፍኩም ብሎ ካላለፈ መልስ ማምጣት ነው አይደል? አንተ እኮ ትልቅ ሰው ነህ አልኩት። ሳወራህ በማስረጃ እናውራ። ነቢዩ ሰለላሁ ዐለይሂ ወሰለም አብዱሁ ወረሱሉሁ ባሪያውና መልእክተኛው ናቸው ስለው እዛ ደህንነቶች ይከቧቸው ይል በደህንነት አይደል የሚሄዱት ኸድር ምናምን ብሎ ጮኸ። ዞር ብዬ ላጣልኩ። ወኢዛ ኻጠበሁሙል ጃሂሉነ ቃሉ ሰላማ። መሪው እንዲህ ጃሂል ከሆነ ደህንነቶቹ ይበልጥ ጃሂል ናቸው አይደል የሚሆኑት? አሁን ይሄን ሰውዬ ተመልከት። ኢኽዋኖች እሳቸውም ተደምረዋል። ከዛ ደግሞ የሆነ ግጭት ሲነሳ ተቀንሰዋል ይለዋል ጨዋታ። ለዛ ነው ኢኽዋኒ ሆኖ ተውሂድ ቢወድ እንኳን ማለት ነው ሁሉም አንድ አይደሉም ማለት አንዳንድ የምናውቃቸው አሉ ስለ ተውሂድ የሚናገሩ፣ ጫን ብለው ግን ሽርኩን ለማፍረጥረጥ ይከብዳቸዋል። ለምን? እንደ ጀማዓ ሲንቀሳቀሱ መሪዎቻቸው አሉ፣ አየር ጤና ምናምን ያሉት ምን ይሏቸዋል? ዝም በል፣ ብዙ ልዩነት፣ በቃ ተውሂድ ብቻ፣ واعبدوا الله ولا تشركوا به شيئا። እቺን እኔ አማኑኤል ቤተክርስቲያን የሚባለውን አወቃችሁት? ከምንድን ነው በኮካ ወደ ላይ ወደ መሳለሚያ ስትወጣ ቤተክርስቲያኑ በር ላይ ምን አይቻለሁ የተጻፈ? ጌታህን በፍጹም ልብህ በሱ ላይ ማንም ሳትደርብ በውዴታ ሹፍ ቀናተኛ አምላክ ነውና አምልከው ይላል። ግን ወዲያው እቺን ከጻፉ በኋላ በሩ ላይ ምን ይላሉ? ገብርኤል ሆይ መንገዴን ለአንተ አደራ ሰጥቻለሁ ይላሉ አይሉ? ይላሉ አይሉ? ስለዚህ አፈረሱት አላፈረሱት? ሀከዛ እኛም ውስጥ ታያለህ። ስለ ተውሂድ አንዳንድ መስጂድ ላይ ሲነገር ደስ ይልሃል። ሊያፍረጠርጠው ነው ወይ ስትል እና አብሬት እነ ቃጥባሬ ሳይሆን የሚነሱት በኢሳ ምሳሌ ይሰጣል። እኛ መሀል ኢሳንም ያመልካል፣ በኢሳ ምሳሌው የሚሰጠን በል። እንዲያው ሐቂቃውን እኮ ስታይ አላህ ነቢዩን ዳዕዋ አድርግ ብሎ ለሁሉ አይደል የላካቸው? ሙሽሪኮቹም በሚገባቸው ቋንቋ أفرأيتم اللات والعزى ومناة الثالثة الأخرى ይሄን ካሳዩ በኋላ ወደ ነሷራዎቹ ግን አላህ ዳዕዋ እንዲያደርጉ ሲልካቸው ምን አለ? ነሷራዎች ትልቁ እምነታቸው ምንድን ነው? ክርስቲያኖች ኢየሱስ የእግዚአብሔር ልጅ ነው ነው አይደል የሚሉት? አረቦቹ ሙሽሪኮች፣ አረቦቹ ክርስቲያኖች ምን ይላሉ? ኢየሱስ የአላህ ልጅ ነው ነው የሚሉት። እዚህ ሀገር ነው እግዚአብሔር የሚባለው። አላህ ምን አላቸው? قل በላቸው አንተ ነቢያችን ሆይ إن كان للرحمن ولد እውነት እናንተ እንደምትሉት ለአራሕማን ለአላህ ልጅ ቢኖረው ኖሮ የለውም እንጂ فأنا أول العابدين የመጀመሪያ እኮ የዚህ የኢየሱስ አምላኪው እኔ ነበርኩ በል ተብለው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። እና ኹጥባዎቻችን ላይ በኢሳ በመርየም ምሳሌ መሰጠቱ ይቁም። ከስንት አንዴ እናንሳው። ሽርክን በተመለከተ ግን ዒሳ እያል ነሷራዎችን ጠቅሰን እና ብሬት እነ ቃጥባሬን በላሽ ማለፍ ይሄ የአራዳ ልጅም አያስብልም። አራድነት ዲን ላይ የለም። የአራዳ ልጆች አጭቤ ላሽበል ምናምን የሚሉት ቃል አለ አይደል? ዲን ላይ ላሽበል የሚባል ነገር አይሰራም። ጀሃነም ሰውነትህን ላሽ ያደርግልሃል። ምክንያቱም ከአውቆ አጥፊው በፊት የሚቀጣው ከጃሂሉ በፊት ማን ነው የሚቀጣው? አውቆ አጥፊው ነው የሚቀጣው። ሽርክ እኛ ማህበረሰብ ውስጥ አለ። አብሬት የሚባለው ግለሰብ የጉራጌ ማህበረሰብ አሸማትሮታል። ማይካድ ስልጤዎች አልከሶ ሲባል ሁሉም በየዘሩም ያመልከዋል። አባድር ጾማ ያሳድር ይላሉ እነዚህ በሐረር ያሉት። አምስቱ የጀጎል በር በረኛ ይጠብቅህ ይላሉ። ጀጎል የሚባለው በሮቹ አምስት ናቸው። አምስቱ የጀጎል በር በረኛ፣ በረኛ ማለት goalkeeper እሱ ይጠብቅህ የሚሉ አሉ። አላህን ትተው። ይሄ ሁሉ እምነት ሳይስተካከል የትም ልንደርስ አንችልም። አላህ ነጃ ይበል። ስለዚህ ሁለቱም የዋቸው ተብሊግም ኢኽዋንም የመሪዎቻቸው ንግግር ነው የሚከተሉት እንጂ ቁርአንና ሐዲስን አይደለም።